ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። እንግዲህ የዛሬ ቪዲዮዬ በማዙሪያ መሰላችሁ ማለት ከኢትዮጵያ ለብዙ ዓመታት ርቆ በአሜሪካ ምድር የሚገኝ ማፊ ቁርጥ ተብሎ የሚጠራው ልጅ ስለሱ ነው ማለት ነው። እስኪ ቪዲዮውን እንየውና እንመለስ። እንግዲህ ቪዲዮ እንደምታዩት ማለት ነው እህቱ ናት። እሱ እንግዲህ ማለቴ ይኸው ይሄ ማለት ነው። ይህ ካሊድ ወንድም ካሊድ ነው ማለት ነው። በበጎ አድራጎት ስራ የምታውቁት ከትላልቅ ሰዎች ጋር መልካም ስራ የሚሰራ ልጅ ነው ማለት ነው። ማፊ እንግዲህ ከአሜሪካ ወደ ኢትዮጵያ ሲገባ ደግሞ ምን መስሎ እንደገባ፣ ምን ለብሶ እንደገባ እስኪ ቪዲዮ ኑት። ድምፁን አጥፍቼው ነው ማለት ነው። እንግዲህ ተመልከቱት። የለበሰው ሹራብ ነው የለበሰው ማለት ካልሲ አስቡት። ልብሱ የተቀደደ ከላይ የለበሰው ከታች የለበሰውም እንደዚሁ። ስለዚህ እህቱ ስታየው በጣም ነው ያለቀሰችው የጮኸችው በድንጋጤ ሳትታመም አትቀርም ማለት ነው። እና ሚኪ እንትና ሚኪስ እሺ ወጣት ነው፣ ሚኪስ ወጣት ነው ማለት ነው። ግን የካሊድ እውነቴ ነው የካሊድ ያሳዝናል ማለት ነው። ለምን የሚሰራቸው ስራዎች መልካም ሰዎች ከትላልቅ ሰዎች ከታዋቂ አርቲስቶች ከእነ ቢኒያም መቄዶንያ ከእነሱ ጋር ነው የሚሰራው እና በብዙ በጎ አድራጎት የምናውቀው ወንድማችን ነው ማለት ነው። ስለዚህ እንዲህ አይነት ስራ ሲሰራ መሳተፍ አልነበረበትም ማለት ነው። የሚኪስ እሺ ወጣት ነው ገና ማለት ነው። ግን ያሳዘነኝ ምን ታውቃላችሁ? ስሬስ ማለት ነው የወንድም ካሊድ ነው። ምክንያቱም በዚህ በሚሰራው ስራ ላይ ብዙ ነገር የሚያፈራ ብዙ እውነት ነገሮችን የሚያፈራና ለውጥ የሚያመጣ ልክ እንደ ቢኒያም መቄዶንያ ከነሱ ጋር ነው እንግዲህ በአብዛኛው ማለት ነው የሚታየው። ግን ልጅቷ ስታዩ እንዴት እንደደነገጠች፣ እንዴት እንደጮኸች፣ እንዴት እንደጮኸች አስቡት። እንግዲህ የእናንተ ቤተሰቦቻችን እንደዚህ ሆነን ስንገባ አብዳ መጣች፣ አብደው መጡ ነው የሚባሉ የሚሉን ማለት ነው። ስለዚህ ምን ያክል ቤተሰብ እንደሚሰማው፣ ምንስ ያክል ቤተሰብ እንደሚታመም፣ በድንጋጤ እንደሚወድቅ በጭራሽ የሚያስብ ጭንቅላት ነው ያለው ማለት ነው። ለመሰላቸው እንዲህ አይነት prank የለም። Prank የሚሰራ ሰው እቃቃ ጨዋታ ማለት ነው። እውነት ጥሩ ስራ የሚሰሩ ሰዎች ሁሉም አይሰሩም እያልኩኝ አይደለም። አሁን የካሌድ ለየት ያለ ነው። ለምሳሌ አሁን ትላልቆቹ መልካም ጥሩ ነገር ደረጃ ላይ የሚሰሩት ለሕዝብና ለትውልድ ጥሩ ነገር የሚያስተላልፉ ሰዎች እነሱ prank ቢሰሩ በጣም ይደብራል። ቁም ነገር ምክንያቱም በዙሪያቸው ያሉ ሰዎች አሉ፣ ተነሱ ብዙ ነገር የሚማሩት አለ እና ይሄ ነገር እንስራ ሲለው ራሱ ሚኪም ቢሆን ያማፊ ቁርጥም ቢሆን ልመጣ ነው፣ በዚህ መልኩ ጠብቁኝ፣ እህቴን ስትቀርብም በቃ እኔ መንጣቴን ታውቃለች፣ ግን እንዳትደነግጥ እናንተ የምታውቁ ናችሁ ብሎ ከእነሱ ጋር ተስማምቶ ሲያሳምናቸው የካሌድ እሺ ማለት ነው የገረመኝ። ምክንያቱም አንደኛ እንደነገርኳችሁ ነው። አንድ ሰው የሚሰራውን ማወቅ አለበት። የሚውለውን ከዙሪያው ወይንም ከጓደኞቹ ከማን ጋር ነው የሚውለው፣ ምንድን ነው የምሰራው፣ በዙሪያ ያሉትን የማስተምራቸው ከኔ ጓደኞች ምን ይማራሉ፣ ምንድን ነው የሚማሩት ጓደኞች ብሎ መስራት አለበት። እንዳልኳቸው የ prank የሚባል ነገር እቃቃ ጨዋታ በሉት። ለምን በጭራሽ እንዴ ሰው ቁም ነገር እየሰራ prank ማለት ለጊዜያዊ እድገታቸው ለመፈመስ ብቻ ነው። ግን ይቺ ልጅ በጣም ነው ወደቀችው። ወይኔ ወንድሜ ብላ ማለት ነው። እግዚአብሔርን ቪዲዮ ማለት ነው በጣም ነው የሚያስለቅሰው ማለት ነው። እና እኔ በጣም ነው ያለቀስኩት ሳየው ራሱ። ስለዚህ በጣም ይደብራል። አንደኛ እኛ አልለመድንም፣ ያበሻ ብዙም እንትን አላለም። ግን ሁለተኛ ስባችሁት እናንተ ብትሆኑ ብዙ አመት አሁን በስደት ላይ ሆናችሁ እናንተ ማለት ነው የሆነ ብስቁልቁል ያለ ልብስ ለብሳችሁ በቃ የተቀዳደደ ልብስ ለብሳችሁ ቤተሰብ ጋር ብትሄዱ ቤተሰብ ምንድን ነው የሚሰማው? በቃ ልጅ አብዳ መጣች፣ አብዶ መጣ፣ ወይኔ ምን አስነኩት ነው የሚባለው አይደለም እንዴ? በቃና ልጅቷ እንደዛ ወይኔ ወንድሜ ብላ ወደቀች ማለት ነው። ይሄኛው ደግሞ እያጽናናት ነው ካሊድ። እና በጣም በጣም የሚያሳዝነው የካሊድ ተብዬው ነው። እንዴት በዚህ መልክ ወርዶ ይህንን ስራ ይሰራል?
ማለቴ ነው። ምክንያቱም ከሚሰራው አንጻር፣ ካሉት በዙሪያው ካሉት ሰዎች አንጻር ክብርን መጠበቅ ጥሩ ነው። ይሄ እንዲህ አይነት ስራ መስራት አይ እኔ ይሄን ስራ አልሰራም ይቅርታ፣ ሌላ ሰው ፈልግ፣ ሚኪ መሰልክን ፈልግና ወይንም ሌላ ሰው ለስራ ላዘጋጅ ወይንም ልፈልግላችሁና እንዲህ አይነት prank ስሩ፣ እኔ እንደዚህ አይነት ነገር አልፈልግም ብሎ ማስተናገድና መመለስ ነበረበት ማለት ነው። ግን በዚህ መልኩ serious serious ነው የምነግራችሁ። በጣም የእንትና የካሊድ ይደብራል፣ ይደብራል። ምክንያቱም የሚታወቅ እንዳልኳችሁ የምታውቁት የሚታወቅ የበጎ አድራጎት ስራ ተሳታፊ ነው ማለት ነው፣ አንዱ ነው። በዚህ መልኩ እንግዲህ ሲሰራ ማለት ነው ስርዓት ያለው ልጅ ነው። ይሄ ማፊ የሚባለው እንግዲህ social media ላይ በትልቁ ጉርሻ የሚጎርስ ወይንም የሚበላ ልጅ ነው ማለት ነው። አበላሉን አይታችሁት ከሆነ እንደ በስመ አብ ወወልድ ወመንፈስ ቅዱስ አንዷን እንጀራ ሙምክን ሁለቴ ነው የሚቆርሳት ማለት ነው። ስለዚህ እንደዚሁ ማለት ልጁ የራሱ ስርዓት ይኖረዋል። ይህ ለ social media ም ለመፈመስ ማን ግን እብደት ማለት ነው። በቃ የሆነ ክብር መጠበቅ አለ፣ በእውነት ክብር መጠበቅ አለ። አሁን ሚኪ የታወቀ ሚኪ ማለት ያው ተጫዋች ነው፣ ገና ወጣት ነው። እሺ ግን ማለት ባሉት የሚሄድ ልጅ ነው ለማለት ፈልጌ ነው። ግን እንትና በጣም ነው ኧረ ይከብዳል። በዚህ ስራ ውስጥ እንደዚህ በመሳተፉ ይደብራል። ለምሳሌ አሁን የምታውቋቸው ትላልቅ በጎ አድራጎት ሰራተኞች እና የሚሰሩ ሰዎች ታዋቂዎች እንደዚህ ተቀጣጥረው እንዲህ አይነት ቪዲዮ ሲሰሩ የሚሰማችሁን አስቡት። እውነት ክብር የሚባል ነገር ማስቀደም አለ። ለምን ክብር ያስቀድመውም? እውነት እኔ አንዳንዴ ስታስቡት በቃ ትናንሾቹ ልጆች ነኝ ወጣት አስራ ቤት ያሉት ምናምን እነሱ ይመስሏችኋል። የሆነ ነገር እንትንቱ ማለቴ ባሏቸው የሆነ ነገር ሲሏቸው ተታለው እሺ የሚሉት እንዲህ አይነትም ነገር ለምን ይሰራሉ? እውነት ራሳችሁን እስኪ ለራሳችሁ ጠይቁት። እኔ በጣም የገረመኝ ከሚኪም ሆነ ከማፊ ቁርጥ ከሱ ማበድ ቤተሰብ ልጄ ሊመጣ ነው ብሎ እንዴት ተጠብቆት እንዴት ሰፍ ብሎ እየጠበቀው እብድ በሽተኛ ሆኖ እንደዚህ ሲገባ አይደለም እህቱ ሙሉ ቤተሰቡ ይታመማል ማለት ነው። እሱ የመስራቱ መብቱ ነው፣ ይስራ። ግን አንደኛ ለቤተሰቡ ክብር ማለት ቤተሰቡ ምን እንደሚሰማው ቤተሰቦቹ ታመውበት ቤተሰቦቹ በድንገት ቢሞቱበት ድንጋጤ ቢገላቸውስ? ይህንን አለማሰቡ አሁን ይሄ prank ተብሎ ነው። እውነቴ ነው። ስንት የሚሰራ አለ አይደለ? ለመስራት ከተፈለገ ስንት የሚሰራ አለ። ግን በዚህ መልክ እንዲህ አይነት ቪዲዮ ሰርቶ ይደብራል። ለምን አሁን ለምሳሌ እንዳልኳችሁ እናንተ ቤተሰቦቻችሁ ልመጣ ነው ብላችሁ እዛ ሰው እህቶቻችሁ ወይም ቤተሰብ ወንድም ልቀበላችሁ ሲያገኛችሁ ምን እንደሚሰማችሁ አስቡ ማለት ነው። እነሱ ተመካክረው ሁለቱ ነው እና እዛ ቤተሰብ ነው የሄዱት፣ አስቡ። ስለዚህ ሲሄዱ ልጅቷም እንግዲህ በጣም ነው የደነገጠችው። ወይኔ ወንድሜ ብላ አላባራችም ማለት አላቋረጠችም። በጣም ነው የጮኸችው። በኋላ ሚኪም ያረጋጋታል፣ ካሊድም አቀፋት ማለት ነው። ግን እንዴት በዚህ መልኩ የካሊድ መስራት እንዴ! እውነቴን እኮ ነው እንዴ! የምታውቁት እኮ በቃ ማለት የምታውቁት ስራውን አስቡት። እኔ ሳቀው ካሊድ ልክ ተታዋቂ በቃ ከተከበሩት ስራዎች ከበጎ አድራጎት ስራ ጥሩ ስራ ማለት የተሻለ እንትን ላይ ካሉት ሰዎች ጋር የሚገኝ ነው። አይ ስራ እኮ ማለት አይደለም፣ ግን ለምን ክብር የሚባለውን ነገር አይጠብቅም? ይህ አሁን ሁለቱ ታዋጩ ሁለቱ እብድ በሏቸው ማፊ ቁርጥና ሚኪን ማለት ነው። ግን ይሄኛው ለምን ይሄኛው ሰው ደረጃ ላይ ሲጠብቀው አሁን የእሱ ጓደኞች በዚህ መልኩ ይህንን ስራ አብሮ ተሳትፎ ሲሰራ ምን እንደሚሰማችሁ አስቡ። ለስሙ ትታችሁት በሱ ዙሪያ ያሉ እሱ እንትን የሚላቸው መልካም ስራዎች ጓደኞቹ እውነት ክብር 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 መቅደም አለበት። እና በዚህ መልኩ እንግዲህ የወንድማችን ካሊድ አብሮ መሳተፉ በዚህ እኔ እንደ እውነት ቅር ያስብላል ማለት ነው። ሚኪ እንዳዘዙት ታዛዥ፣ እንደላኩት የሚላላክ ማለት ነው። ማፊ ቁርጥ እንግዲህ ያው ላበላል ለቀረበለት በምርጥ ጉርሻ የሚጎርስ የምታውቁት መቆንጠር የማያውቅ በቃ ልጅ ነው ማለት ነው። ስለዚህ እኔስ ብሆን ቤተሰቤ ምን ይለኛል፣ እኔ እንደሱ ብሆን ቤተሰቤ ምን ይለኛል ብላችሁ እስኪ ራሳችሁን ሳሉትና አስተያየታችሁን በ comment አስቀምጡ ማለት ነው። እንዴት ደስ ያላችሁ like ና share እያደረጋችሁ በቀጣይ በሌላ ቪዲዮ እስከምንገናኝ ደህና ሁኑ።